ሰላም እንደምናላችሁ የአቢሲኒያ ሚዲያ ቤተሰቦቻችን፣ በዛሬው የጉርሻ አቢሲኒያ መሰናዷችን ይዘንላችሁ የመጣነው ዛሬ ህዳር 12 ቀን 2013 ዓመተ ምህረት ገበያ ላይ በዋለችው ከፍትህ መጽሔት ላይ የተወሰደውን በዋጋዬ ለገሰ የተጻፈውን የደብረ ጽዮን ጓንት የሚለውን ጽሑፍ ይሆናል። አብራችሁን ቆዩ። የደብረ ጽዮን ጓንት በዋጋዬ ለገሰ። የኮሮና መከላከያ ጓንት አድርጎ ጦርነት የሚመራ የዓለማችን የመጀመሪያው አበጋዝ ከወደ ሽሬ ብቅ ብሏል። መሪው ጠንቃቃ ነው። መድፎቹን አህዳዊ ጦር ላይ ሲተኩስ የኮሮናውን ማስኩን አያወልቅም። በጥንቃቄ ለመሞት ይጠነቀቃል። አፍሪካ ውስጥ በሌሉ ዘመናዊ ድሮኖች እየተደበደብን ነው የሚለውን ደብዳቤ ለኮሮና ባደረገው ጓንቱ የሚፈርመውን ታጋይ ከጓንቱ አስቀድሜ ማስታወስ እየከበደኝ ነው። ጠበንጃ ደፍሮ ኮሮናን የሚፈራ ሰው፣ አዝናኝም አሳዛኝም ፍጡር። ሰውየው የሆነ የሚያሳዝን ጥላ ስር ይንከላወሳል። ከ4 ዓመት በፊት ለ3 ቀናት የደቡብ ኮሪያ ቆይተው 150 ሺህ ዶላር የወጣበትን ደረሰኝ ኦንላይን ሲቀባበሉበት እያየ ይዝናና የነበረው ግድ የለሽ ሰው ሰሜን በር ላይ ከሄደ ወዲህ ጥላው ሲያባርረው ታዘብን። የጓንት ትዕምርታዊ ፍቺው ውስብስብና በተቃርኖ የተሞላ ነው። ከሐኪሞችና ከአደገኛ ሌቦች እጅ ላይ እኩል መታየት የሚችል ቁስ ነው። አዋላጅ ነርስም ገናዥም ይጠቀሙበታል። ከገዳይና ከጠንቋይ እጅ ላይም ልታየው ትችላለህ። አካላዊ ንጽህናን፣ የኑሮ ደረጃንና የጥንቃቄ ልክ ለማሳየት እንደሚጠቅም ሁሉ ጥዩፍነትን ለመደበቂያነት፣ ለመመጻደቂያነት፣ ውስብስብ ወንጀልን ለማስታወሻነት ያገለግላል። ይችን ትርጉም politicize እናድርጋት። ጓንት ማለት በሌሎች መዳፍ አሻራህን የማኖር አጉል ሙከራ ነው። ወይም በራስ መዳፍ የሌሎችን አሻራ እንደማኖር አይነት በለው። የጅል ጥበብ ስለሆነ በሁሉም በኩል ይሰራል። በእጁ ማነቅ ላልፈለገ በጓንቱ ታንቅለታለህ። እንዳፈጻጸምህ ማዕረግ ይሰጥሃል። ብትወጣ ብትወርድ ግን ከተወካይነት ከፍ ያለ ቦታ አይኖርህም። ጓንትነት የውክልና የቤት ስሙ ነው። Patronage politics፣ clientelism ምናምን ይሉታል። ተላላኪነት ብትለውም ይስማማዋል። የአትላንቲክ ማዶ ነጋዴዎች ኦቶማቲክ ጠበንጃ ከሰሩ ወዲህ ጓንትነት የብዙዎችን እጣ ፈንታ ሆኖ ቀረ። ዓለም በጥቂት እጆችና በእልፍ አእላፍ ጓንቶች የምትዘወር አደገኛ mission ናት። አንተ ጣትህን ዘርዘር አድርገህ መዘርጋት ብቻ ነው፣ ይጠቀልልልሃል። ገብተህ ማሽናቸውን መግፋት ነው። ልዑል አልጋ ወራሽ፣ ጁንታው፣ ጠቅላዩ፣ ጓድ፣ ጃንሆይ፣ ልዕልትዬ ምናምን ይሉሃል። እንዳልሆንክ እያወቅክ ወዬ ትላቸዋለህ። ህጉ ነው። አለዚያ ማሽኑ አይቆምም። ካልገባህ ቀሪ ነህ፣ ከገባህ ብሎን ሆነህ ትቀጥላለህ። ባለ ጓንቱ ራሱ ጓንት ነው። የሰውየው ታሪክ ለጓንትነት ቅርብ ነው። ፖለቲከኛ ነውና በጓንት የተሰራው ታሪኩ ይበዛል። ትልቁ ችግሩ ግን በጓንት መስራት ሲገባው እንዲሁ የሸመጠጣቸው ጓዶቹ ብዙ መሆናቸው ነው። ደጺ ለወሬ የማይመቹ ፋውሎች በመስራት ዝነኛ ነው። ታላላቅ ችግሮችም ከዚህ ይጀምራሉ። በዚህ ላይ ሌላ የማይታገለው አይነት ዕዳ እላዩ ላይ ወድቋል። እኔ እናንተ በደማቅና weird ጓንቱ mood ስንይዝ ራሱ ደጺ ጓንት ቢሆንስ? አዎ፣ ደጺ ማለት ጓንት የሚያደርግ ሌላ ጓንት ነው። ሊያውም የስብሃት ነጋ። በእርግጥም አይደለም ሰው ውድቢቱም የአቦይ ጓንት ነች። ለዘመናት በቀጥታም በእጅ አዙርም ዘውሯቸዋል። ወልዶ ያሳደጋቸውም በስሙ ይጠራሉ። አይረሳቸውም። ብር ጣቱ ሲነካ አታየውም። ያልቆጠራት ብር ግን በዚያች ድርጅት ውስጥ አትዘዋወርም። ቀልድ ያበዛል። አሽሙሩም የነጠረ አጥንት ላይ የሚያርፍ አይነት ነው። አብርሮ ኢዜማ ሁሉ ሊያስገባህ ይችላል። ወዲ ነጋ ፓርቲን እንደ ልጅ የማሳደግ ጉዳቱን ያውቀው ነበረ። ግን ምን ሲሰራ እንደዘገየ ሁሌም ራሱን ይጠይቃል። ስብሃት ነጋ በ39 ዓመቱ ቢያንስ በ10 ዓመት ከሚበልጣቸው ጓዶቹ የተረከባትን ፓርቲ በ85ኛ ዓመቱ ላይም እሹሩ እያላት ሊሞት ነው። ብትሸሽም ብታባረርም ከዚህ ወዲያ ምንም አይነት እድል እንደማይኖር ያውቃል። እስከ ዛሬ ሽንፈት አፋፍ ደርሶ መመለስን ነበር እንደማሸነፍ የሚቆጥረው። ይሄኛው ግን ተጠራቅሞ እንደመጣ ካመነ ቆይቷል። ስለዚህ በፖለቲካውም በብርቱ እንታገላለን እስከ መጨረሻው እንዳለው ጋዜጠኛ መቀሌ ሄዶ እንደ 1967ቱ ነበር ትግሉን የጀመረው። ምን ዋጋ አለው? ደጺና ሞንጆሪኖ ላይ ጥሎት መጨረሻው ማማረር ብቻ ሆነ። እንደ ስስ ጓንቱ ነው የሚያያቸው። ይሄ ለደብሪጽ ታላቅ የልብ ስብራት ነው። አለህ እንዴ ልብ ይለዋል። ደጺ እኮ ምስኪን ናት። 4 ኪሎ ዙሪያ ደውላ የሽማግሌውን አሽሙር በቁጭት ታወራለች ለቀድሞ ወዳጆቹ። አቦይ ይህንን አያውቁም ብለህ እንዳትገምት፣ እገሌ ጋ ደውሉልኝ ይላል። ጋዜጠኞች አሉት። የሚያናግራቸው ሌላ ሰው ሊሆንም ይችላል። Crisis Group ይመቸዋል። ላበሳጩት የበረሃ ጓዶችም ሆነ ለአራት ኪሎ ጂኒ በእነሱ በኩል ይልክላቸዋል። ጌችንና ደጺን ወደ አማራ አረጋዊ፣ ሞንጆሪኖና ኬሪያ አዲስ ዘመን ቢሄዱም ግድ የለውም። ራሱ በየሚዲያዎቹ ላይ ወጥቶ ከልቡ የቀረውን አፍረጥርጧል። የወንድ በር የሚመስሉ መንገዶችንም ከኩራቱ ጋር እየታገለ ለጌቶቹ አቀብሏል። ችግሩ የታሰበውን ያህል ጫጫታ አልተነሳም። ፓርቲ ማለት የንግድ ፈቃድ ነው። ቡርዥዋ ካልሆንን ፓርቲነት ምንድን ነው ያላትን ነገር ትውልዱ የሆነ ጊዜ ደግሞ ይሰማት ይሆናል። Containment of democratic nationalism የአሽከርነት አቀንቃይ ሲል የኢሳያስንና የአብይን ሽርጉድ ያቀላቅለዋል። እንዳይሞክሩትም ያሳስባል። እንደሚሞክሩት የሚያውቅ ግን ይመስላል። መሪ ማለት calculated risk የሚወስድ መሆን አለበት። ጀግንነት ከጥቅምህ ጋር ይያያዛል። Power distance ጥቅምህ ነው ጀግና የሚያሰኝህ። ጥቅምን በማስከበር እንጂ ተመስገን በማለት ብቻ አትኖርም ይላል The Godfather። ቢቢሲ እና Crisis Group ብቻ ቀርጸው ያስቀሩለታል። ደጺ ለዚህ አትሆነውም። ሞንጆሪኖ አትታሰብም። አባይ ወልዱን በምን ሂሳብ ደግሞ ሊጠራው? ስለዚህ ሲቸግረው እንዳጠለቀው ስስና ርካሽ ጓንቱ ከመቅጠር ውጪ ምን ደሞዝ ሊከፈለው? ደጺ የማይሄድ የማይቆም የወዲ ነጋ እስረኛ። በእርግጥ አይግረምህና ስብሃትም በነደጺ አይነት ነፍ ጓንቶች እንደ እጅ ይታይ እንጂ እሱም ጌቶቹ ፊት ያው ነው። የታቸሪያን የቸርችሊያን special ጓንት ነው። Special ነቱ ግን ለእሱ ብቻ የሚሰጥ ነው። ይህ አዲስ ግኝት አይደለም። እንኳን በቀንዱ አካባቢ በድፍን አፍሪካ ብታስስ እጅ አሊያ መዳፍ አታገኝም። ሁሏም ጓንት ናት። ጓንቲዝም ብለው በእስከዛሬዎቹ ኢዝሞች ቅድሚያ ይሰጠዋል። ደጺ አስሬ ደማቁን ጓንት ያወናጭፈዋል፣ አፉን ያደናቅፈዋል። አንተም አላደል ውሉ ባይገባህም ዝም ብለህ ብቻ ደብረ ጽዮንን አግዙት የሚለው ንግግር ትዝ ይልሃል። ከዚያስ በቀጣይ ቀን አምባገነንነት የአብይ መንግስት የሚለው የደብረ ጽዮን መግለጫ ከች ይልና ትዝታህን ይጠራርግልሃል። ደጺ 70 ዓመት ሊሞላው ነው። በዚህ ዕድሜህ ስሜትህን የምትደብቅበት ካጣህ ችግርህ በዕድሜ ይበልጥሃል ማለት ነው። አዎ ችግሩ ታላቅ ነው። 85 ዓመት ሞላው። ደግሜ ላስታውስህ ስብሃት ነጋ ይባላል። ሽማግሌው እነዚህን 3 ዓመታት ከሰውነት ራሱን ወደ ቻለ ችግርነት ተሸጋግሯል። መሸነፍ አይደለም እንደተታለለ ማሰቡ ያንገበግበዋል። በጠላት ጥንካሬ እንዳልወደቀ ጠንቅቆ ያውቃል። የጠላው ማርፈድ ነው። የጠላው አልጠገባይነት ነው። በዚያ ምክንያት መንጓለሉ ሞቱን ያገዝፍበታል። ማንኛውንም ነገር በቀልድ አሽቶ በመመከት የሚታወቀው አንጋፋው አለቃ ጄኔራል ሳንቲምንና ደጺን ሲያያቸው እዚያው ድምፂ ወያኔን ከተከላችሁበት ዋሻ በቀራችሁ እንደማለት ያቃጠዋል። የደርጉን ራዲዮ jam ስታደርጉ አልነበረምን? ይሄንንስ ሰውዬ ደርግ ነው አላላችሁም? እስቲ jam አርገዋ እንደማለት ያቃጠዋል። ደጺ እያንዳንዷን ነገር እየሰማ ይጨሳል። በስብሃት ከመናቅ በሙሉ ነጋ መሞትን ይሻል። በአስገዳጅ ቲያትር ላይ ተውኖ የማይወደደው ሙያ ሊቋጭ ነው። ቲያትሩ አደገኛ ነው። እስከ ፍጻሜው ውሸት ሆኖ ይዘልቅና ልክ ሲዘጋ እውነት ይሆናል። ዋና ተዋናዩም ይሞታል። ድርጊቶቹም የሚያነበው ጽሑፍም ሆነ ከአፉ የሚወጡት ቃላትም የእሱ አይመስሉም። እዚያና እዚህ የሚረግጠው መግለጫው የራስ የሆኑ ነገሮች እንደሚጎሉት ያሳብቃል። አንዳንድ መገለጫዎች በማይታይ ሽጉጥ ስር የሚነበቡ ናቸው። ደጺ ለዚህ እንዳልተፈጠረ ብዙዎች ይመሰክራሉ። የሀገሪቱን ስልክና መብራት ባሰኘው ሰዓት ያበራ ያጠፋ ሰው ነበረ። ከወር በፊት ለ70 ሀገራት ለጻፈው ደብዳቤ እንዴት አንድ ሀገር እንኳን መልስ አይሰጠውም? የሁመራ ኦምጃሃራ የድንበር ጣቢያ ሲከፈት ከኢሳያስ ጋር ተገናኝቶ አውርተው አልነበር እንዴ? እሱም አይዞህ ያግዝሃል ብሎት አልነበር እንዴ?
ዛላምበሳና ራማንስ በተመሳሳይ መልኩ የተከፈቱ ጊዜ ብዙ ነገር አውርተዋል ነበረ። ስለምን ነገሮች በዚህ ፍጥነትና መጠን ይለዋወጣሉ? እኔስ ትላንት አብሬ ስቄ ዛሬ ሙልጭ አድርጌ ስሳደብ ህዝቡ ምን ይለኛል ይልና ወደ ምክትሉ እርዳታ ፍለጋ ዞር ሲል ሞንጆሪኖ ጥርሷን ነክሳ አቀርቅራለች። ሰውየው ለውስብስቡ የትግራይ ፖለቲካ የሚሆን ሰው እንዳልሆነ ካመነ ቆየ። የትግራይ ፖለቲካ ስልህ የተለመደውን የውጊያና የቆረጣ ወግ እንዳታመጣብኝ። ትግራይ ብዙ ጊዜ ሲነገር የማይሰማ፣ በአድዋው ካርቴል የታፈነ ከባድ ፖለቲካዊ ገጽ አላት። በአደገኛ የስልጣን ሽኩቻ ትንሳፈፋለች። በአፈ ታሪክ የተዋዛ፣ በጎጥ የገረረ የእርስ በርስ የስልጣን ሽኩቻዋን አፍና የያዘች ክልል ናት። በአፈ ታሪክ የባለ 40 ነጋሪት ሀገር ትባል የነበረች፣ 40 ነጋሪት የማስመታት ስልጣን የነበራቸው መሳፍንቶች ይፎካከሩባት የነበረችዋ ይህቺ የሰሜን በር ዛሬም ከዚያ አመል አልተላቀቀችም። ይህቺ ለደፂ ለደረት የተወረወረች ጦር እንደማለትም ናት። ጭንቅ አይችልም። የአቅም እጥረቱን ለማካካስ የቁጣና የብስጭት መዓት አፍንጫው ስር ይዞ የሚዞር ድንጉጥ ቢጤ ነው። 40 ፓርቲ አለሳልሶ የሚመክት ትከሻም ጭንቅም የለውም። በዲጂታል ዘመን ድንገት ሽመልስ አብዲሳን ይሆናል። የት ዝም ማለትና የት ማውራት እንዳለበት ሳይለይ ከስልጣን ሊለቅ ነው። በተለይም ፊቱ ጋዜጠኞች ካሉ ይድጣል፣ ይደፈጠጣል። ደጀና በደፂ ዘመን የሄደችው ግዙፍ ዓለም። ይህንን ማሰብ ከሞት ይከብዳል። ደፂ ግን ተሸክሞት መግለጫ እየሰጠ ነው። ከደጀና ጋር የሄደው ታሪክ የደጀና endowment አይምሰልህ። ወቅቱ በትግሉ መጀመሪያዎቹ ላይ ነበረ። ያኔ ህወሓት በሻዕቢያ መንገድ ተዘግቶበት መውጫ መግቢያ ባጣ ጊዜ የትግራይ ህዝብ በረሃብ እየተቆላ ነበር። የሚያደርገው አጥቶ ሞትን በተመኘበት ሰዓት አንድ ሲሳይ ከእጁ ይገባል። ከዛሬቱ ዳንሻ፣ ከከዛ ወንዝ ጫፍ በአንገረብ በስተሰሜንና ከተከዜ በስተደቡብ አማካይ ላይ የምትገኝ ደጀና የምትባል ገዢ መሬት ያዘ። በሰሜን ጎንደር በያኔው ወገራ ውስጥ ትገኛለች። ለም መሬቷ የሚያጠግብ፣ በምርት መትረፍረፍ የሚታወቅ ቦታ ነበር። የአሪናን ወንዝ ጨምሮ ዝናቡን ደምሮ ከተፋሰሱ ጋር አዋህዶ እንዲሁም የሽራሮንና የራያ አዘቦን መሬት ሲያክልበት እስከ 160 ሺህ ሄክታር መሬት ማረስ ቻለ። ይህን የሚነግረን ፕሮፌሰር ገብሩ ታረቀ ነው በኢትዮጵያ Revolution መጽሐፉ። ከዚህ የጥጋብ ገጽ የሚዝቀውን ምርት ወደ ውጭ እየላከ ቅቤውን፣ ማሩን ወደ ሱዳን እያሻገረ ትርፍ መዛቅ ስራው ሆነ። ሩዝ፣ ሰሊጥ፣ ስንዴ፣ ማሽላ፣ በቆሎ፣ ምስር እያመረተ ይልካል። በግ፣ ፍየልና ከብትም እንዲሁ። ይሄ መሬት ከአዲስ አበባው ቦሌ ቀጥሎ የህወሓትን የፍስሐ ዘመን ከሚያስታውሱ፣ ከጥይቱ በላይ አስታጥቀው ለድል ካበቁት ሀብቶቹ መካከል ዋናው ነበር። ደብረ ጽዮን ይሏል ሽማግሌው። አቤት ይህንን መሬት ነው እንግዲህ በቀናት ውጊያ ያስረከብከው? አሜን ይላል ደብረጽ። እነሱን ተዋቸው፣ ወጉን እኔ እናንተን ቀጥለው። እዚህ ውስጥ የአንድ ወጣት እድሜን ያሳለፈው ውሸት፣ ቅጥፈትና አይን አውጣነት አለ። እዚህ ውስጥ የተበላሸ script፣ የመከነ ትወና፣ ግን ትውልድን ያጋደለ directing አለ። እንዲህ ሊዋረዱበት እንዲያ የከበሩበት፣ እንዲህ ሊሸሹ እንዲያ ያሳደዱበት የቀማኞች ገድል አለ። የራያ ቆቦውም የደጀና መስታወት በለው። ረስተውት ኖረው ነው፣ ሌላ እህል ሲቀሙ ኖረው ነው፣ አልጠግብ ብለው ተፉት። አየህ፣ እንዲህ በሽለላ እንዲህ በፉከራ ከሩብ ክፍለ ዘመን በላይ ሀገር ትመራለህ። እዚህ ጋር ብዙ ነገር ተካሂዷል። ያንን የጥጋብ ሀገር በረሃብ ቀጥተህ የድህነት መለያ አድርገህ የተፈጥሮን ጸጋ በነፍጥ አውድመህ ቀየውን ለስደት ዳርገህ የረባ መንገድና መብራት ሳትተክል ተደረሰብህ። ለአረብ ቀለብ እንዲሆን አጥረህ ያስረከብከው ጉድህ ተጋለጠ። ደጀናን ከድል መልስ ለህዝብ አስቀምሰውት አያውቁም ነበር። ለሱዳን ልከው የሽሬን ህፃናት በሴፍቲኔት ያከርሙታል። እንደ ህወሓት ትግሬን የበደለ ቡድን ከየትም አይመጣም። ቨርጂኒያ ልጆችህን move በማድረግ የእንደርታ ጥያቄ አይመለስምና ጠብቆ ያፈርጥሃል። ልዩ ከሆንክ በየአይነት ትፈረጥጣለህ። ህወሓት ማሰብም መታሰብም ትቶ ነበር። የትግራይ ገበሬ ከአስቸጋሪው መሬት ጋር ታግሎ በመኖር የሚታወቅ ትጉህ ነው። ረሃቡ፣ ድርቁ፣ ወረርሽኙ ያለመታከት ያጠቃዋል። ህወሓት ትግል ስትጀምርም ሀቁ ይሄ ነበር። አሁን ትግል ጨርሳ ጥጋብ አለውሏት ስትመለስም የተለወጠ ነገር የለም። እንደ መልአክ ይጠበቅ ይመስል ተዋልዶ ከኖረው ጎረቤቱ አላትሞ ድልድል ሲዘምር የኖረ እኩይ፣ በዕድሜም በብስለትም ከራሱ ከቡድኑ የሚበልጠው የሁለቱ ክልል ህዝብ ተማክሮ ተካፍሎ ማደር አያቅተውም ነበር። ነገም እንደዛው ወፈፌ ነፃ አውጪ ደግነትን አያንበረክካትም። ህወሓት በድል ስም የሀገር ወግ ሲቀማ የኖረ የዘመን ካንሰር ነው። ሲያጋብስ፣ ሲተፋ፣ ሲገፋ ትግሬውንም አማራውንም ለጉስቁልና ዳርጎ በጥጋቡ መሬቱ ለረሃብ ሰጥቶት የከሰመ የጭድ እሳት፣ ቀፈቱን ታቅፎ የወደመ የሰነፍ ጎጆ ነው። ደም ያፋስሰናል ሲለን የነበረውን፣ የህልውና ጉዳይ ነው ሲለን የነበረውን፣ ከስንቱ የተገማመትንበትን፣ ከስንቱ ደም የተቀባባንበትን፣ ጋብቻ ያፈረስንበትን፣ ከልጅ ከቤት የተነጠቅንበትን መሬት በ2 ቀን አስረክቦ ሸመጠጠ። ይሄ ኢትዮጵያ ውስጥ ሆኖ ነው እንጂ፣ በዚች ተአምር በማይደንቃት ሀገር ውስጥ ሆኖ ነው እንጂ ሌላ ባለታሪክ ቢያገኘው ስንት ዘንግ ባወጣበት ነበረ። ትህነግ ዓላማ ቢስ ለመሆኑ የሚሞትለት ሽራፊ ምክንያት እንደሌለው በዘመን አመጣሽ ንፋስ እየተዘዋወረ ያሻውን ቀሚስ የገለበ ክብረ ቢስ መሆኑን በዚች ታሪኩ ማስረዳት ይቻላል። ይህችም ከእርሶ legacy ውስጥ ትመዘገባለች። ትግራይ የተሻለ ለምታለች። ደጺም እንዲህ ትላለች፣ ማይክ ስትይዝ ትናጓ ይላል። እነ ማርቲን ፕላውት አማራውን ለማብሸቅ የሚሰሩት ዜና ውስጥ በብዛት የምታገኘው ድንቁርና ነው። በዚች ሀገር ላይ አጉል አዋቂ ነኝ ባይ ፈረንጅ ያጠፋውን አንድ ትውልድ ከፍሎ አይጨርሰውም። ይሄ ማዕከላዊ መንግስቱን ለማናናቅ ሲባል የሚሰራ ስህተት ብዙ ጉዳቶች አሉት። ትግራይን ፈትሾ ያያት የለም። በህወሓት ሁለንተናዊ ኪሳራ ከደረሰባቸው፣ ምናልባትም ከሌላው የሀገሪቱ ክልሎች በላይ በህወሓት አደገኛ አደጋ ከተጣለባቸው ክልሎች አንዱ ትግራይ ነው። እናት ፓርቲያቸው ነኝ እያለ ከህዝቡ እንዲቃቃሩ ደክሟል። በስልጣን በቆየባቸው ዓመታት ለጥቂት ግለሰቦችና ለተደራጀው ቤተሰባዊ ጥቅማቸው ሲባል ብዙሃኑ ትግራዋይ ተሰውተዋል። ህወሓት ከበረሃ ታጋይነት ወደ ከተማ ሽፍትነት ለመቀየር ሲታገል ነው ያረጀው። በቃ በእነዚህ ሁሉ ዓመታት ውስጥ ከዋናዎቹ ኦሊጋርኪዎች የተረፈውን ለብሔሩ ግልገል ሌቦችና ለስርቆቱና ለዝርፊያው ለሚተባበሩት አጋር ፓርቲዎቹ እያካፈለ ኖረ። ጠገበ፣ ተበተ፣ ተሞላቀቀ። ህዝብ እስኪንቀው ድረስ ያሻውን አድርጎ ሞተ። ቻው። በሀሳብ ሞራል፣ በፖለቲካ ልዩነት አብረውት ያልኖሩትን ትግሬዎች በሙሉ ከሌላው ኢትዮጵያዊ እኩል ቀጥቅጦ ገዝቷል። እነሱን ህዝቡ ለይቶ ስለሚያውቃቸው አይነካቸውም። ሌባው አብሮ ይታጨዳል። ይህ የታሪክ ፍርድ ነው። ራሱን ራሱ ያጭዳል። ሊያውም ይሄ ምስኪን ህዝብ እንዲህ አይነት ፍርድ ብዙም አይችልበትም። ብሔሬ ተነካ የሚለውን ፕሮፓጋንዳ ተወው። ማን ከማን እንደተነካ አንተም ታውቃለህ። ይህን ህዝብ ሆዳ ለማስባሱ ይሻላል። ዝም ነው ያለህ። ኦሮሞ መቀሌ ላይ ፎቅ ያለው እያስመሰልክ አታውራ። የጌራን ቡና ሀጎስ ሲነግድ ነበር። ሰው ምስኪኖቹን ለይቶ ያውቃል። ለየግላችሁ ከየትኛው ብሔር ላይ የጥቅም ሰንሰለት ውስጥ ተጠቃለህ ሰግስገሃል። ለዚህ ደግሞ ሰንሰለቱ ሲነካ እየተፋህ መሮጥህ አይቀርም። ተበጥረህ ትወጣለህ። እናንተ ይልቅ አፈራችሁን ምሰሉ። አድዋ የገብረ ሕይወት ባይከዳኝ ሀገር ናት። በጠቢብ መሬት ጠባብ አይበቅልም። ከ100 ዓመታት በፊት ስለ ሌብነታችሁ የተነበየ ሊቅ ነበረ። ነብይ በሀገሩ አይከበርም እንዲል የማይከበረው ነብይ እነ ስዩም የማኦን አፈሙዝ መረጡ። የትግል መጨረሻው ስልጣን ነው፣ ማሳኪያው ደግሞ ጠበንጃ ነው ይላል የታላቁ ግንብ አባት። የነ ስብሃት ፍሬም ከማኦ ምናም ነበር የተሰራው። ያ ጠቢቡ እትብቱ በተቀበረባት አፈር ላይ ጠባቡ ስዩም መስፍን በቅሎ ተገረምን። በዛች ገበየሁ ቢሞት ተተካ ባልቻ በተባለባት ገጽ ላይ አዲያቡን ብቻ ተባለ። ታሪክ ለሁሉም በልክ የተሰፋ ልብስ እንዳልሆነ አምናለሁ። በደል የግል ነው። ሀገር ወደምንላት የጅምላ ስማችን ስንመጣ ግን ግላይነትን በስሱም ቢሆን መግፋታችን አይቀርም። ባይጣፍጥም አብረው የሰሩት ወጥ በሚለው በወል እንጀራችን እንቃመሰዋለን። ለእሷም ስትል ብዙ ዋጋ ትከፍላለህ። ዝቅ ማለትም ከፍ ማለትም ዋጋ ነው። ሊያውም ከትርክቶቹ አብዛኛው የጋራ ማረፊያ የሌላቸው ናቸው። የመሰቦ ጅረት፣ ምንድብዳብ ማርያም ሸዊቶ፣ አምባ ኪዳነ ምሕረት፣ አጉላእ፣ አምባ ሰማያታ፣ እሻሾ፣ ገደራ፣ ራእዮ፣ ገንደብታ፣ አባ ገሪማ፣ ደብረ ዳሞ፣ ሶሎዳ፣ ከዛ አዲ አብን ዝቅ ብለህ አድዋ፣ ከአራቱም ማዕዘን የተመመ ሶታ፣ ከጣሊያን የተሞላሸቀበት ረቂቅ ገጽ፣ የክብር ቅጽል ስም፣ ሞቶ የመግነን ወድቆ የመቆም ተምሳሌት፣ ረግፎ የመጽደቅ ተአምር፣ ስምህ ሳይታወቅ፣ ማዕረግህ ሳይመነዘር፣ የዘር ሐረግህ ሳይመዘዝ በታሪክ በመዝገብ የመጽሐፍ አስማት። አድዋ። ሰላም ሁንደጺ። ከፍትህ መጽሔት የተወሰደ።